ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። በግብጽ በተካሄደው የ2017 የአፍሪካ የጎዳና ብስክሌት ውድድር ስድስት ሜዳሊያዎችን ያስመዘገበው የኢትዮጵያ ብስክሌት ቡድን ዛሬ አዲስ አበባ ሲገባ ደማቅ አቀባበል ተደረገለት። ክልሎችና ሌሎች አካላት ለብስክሌት ስፖርት ትኩረት እንዲሰጡም ተጠይቋል። ደረሰ ያለው ዝርዝሩን አዘጋጅቶታል።
በግብጽ ሉክዘር ከተማ ሲካሄድ በሰነበተው የ2017 የአፍሪካ የጎዳና ብስክሌት ሻምፒዮና ስድስት ሴቶችና ስድስት ወንድ ብስክሌተኞች ሲሳተፉ ቆይተዋል። ከእነዚህም በሴቶች ሁለት ወጣቶች ሲሆኑ በወንዶች አንድ ወጣት ተካፋይ ሆኗል። ሁለቱ ወጣት ሴቶች ሁለት ወርቅና ሁለት ብር ሲያስመዘግቡ በብቸኝነት የተሳተፈው ወጣቱ ወንድ የነሐስ ባለቤት ሆኗል። አዋቂ ሴቶችም በቡድን የብር ሜዳሊያ አሸናፊ መሆን ችለዋል። ቡድኑ ዛሬ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የፌዴራል ወጣቶችና ስፖርት ሚኒስቴር ሚኒስትር ዴኤታ አቶ ተስፋዬ ገዙ፣ የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት አቶ ንጉሰ ገብረና የኢትዮጵያ ኦሎምፒክ ኮሚቴ ኤክስኪዩቲቭ ዳይሬክተር አቶ ታምራት በቀለ የአበባ ጉንጉን በማበርከት ተቀብለውታል።
ክልሎቹ እንዲሰሩና ሌሎች የመንግስት ልማት ድርጅቶችና የግል ድርጅቶች ክለቦችን አቋቁሞ እንዲሰሩ ማድረግ ብስክሌት ፌዴሬሽን ጋር በመሆን ለመስራት ያው የሚያነቃ ነው። አሁን ያለው እንቅስቃሴ ሰፋ አድርገን ያለን እምቅ አቅም ተጠቅመን መስራት እንዳለብን ያው መልእክት እያስተላለፈ ያለበት ወቅት ላይ እንገኛለን።
በግላቸው አንዳንድ ወርቅና አንዳንድ ብር ያስመዘገቡት ሴት ወጣት ብስክሌተኞች ክለባቸው ስላደረገላቸው ድጋፍ አመስግነው የቀጣይ ህልማቸውን ተናግረዋል።
አሁን በ junior ነው የወከልኩት። ቀጣይ ደግሞ ከዚህ የበለጠ ሰርቼ በ elite እድሜ ከደረሰ በኋላ በ elite ወክሌ አገሬም ጥሩ ደረጃ ለመድረስ አስባለሁ።
በጁኒየር በብቸኝነት ተካፍሎ የነሐስ ሜዳሊያ ያገኘው ወጣት ብስክሌተኛ ብቻዬን ባልሆን የወርቅ ሜዳሊያ ባለቤት መሆን በቻልን ብሏል።
ሶስቱም ወርቅ የምናመጣበት እድል ነው ነበረብን እና አንድ ስለሆንክ እዛ የ road race ጨዋታም ትንሽ ይከብድ ነበረ ብቻዬን ስለሆንኩ ማለት ነው።
የአዋቂ ቡድኑ አሰልጣኝ ወጣቶች ላይ መሰረት ከተጣለ ጠንካራ ብስክሌተኞችን ማፍራት ይቻላል ብሏል።
እንደዚህ አይነት international level ኦችን ከተሳተፍን፣ በወጣቶችን መሰረት ካደረግን ወረደ እኛ ወደ ከአፍሪካ የተሻለ ብቻ ሳይሆን ከዓለምም የተሻለ ውጤት የማናመጣበት ምንም ምክንያት አይኖርም።
የ junior ተሳታፊዎች ከታዳጊ ወጣት ፕሮግራም ስልጠና ያደጉ ልጆች ናቸውና ስለዚህ ከታች ጀምሮ ስፖርቱ ስልጠናው በትክክል መሰጠት ከተቻለ የተሻለ ውጤት የማይመጣበት ምንም ምክንያት የለም ብለን እናምናለን።
ለምሽቱ 2 ሰዓት የያዝናቸው ስፖርት ዜናዎች ተጠናቀቁ። መልካም ምሽት።